እስኪ ከመንቲ ፈዘን ከመንታንጋይል ተቀባይ።
ይህ ጃኖ የቅማንት መገናኛ ብዙሃን ነው። ጃኖ የቅማንት መገናኛ ብዙሃን በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ወቅታዊ ዘገባዎችን ያቀርባል።
Hello፣
ጤና ይስጥልኝ አቶ ፈቃዱ፣ እንዴት ነህ?
አብሮ ይስጥልኝ።
እንዴት ነው ህዝባችን? ሰላም ነው? ሰላም ናችሁ?
ሰላም ነው፣ ሰላም ነው። አንጻራዊ ሰላም አለ።
መልካም። እንግዲህ ያው እስኪ እንደተለመደው አሁን የቅማንት ህዝብ ትግል እንቅስቃሴው ምን ላይ እንዳለ ያው ለመላው የትግሉ ደጋፊና የቅማንት ህዝብ መድረስ ስላለበት እንደው በኮሚቴው በኩል ያለውን ወቅታዊ ሁኔታ ጠቅለል አድርገህ እንድታቀርብልኝ ነው የደወልኩት።
እሺ፣ አመሰግናለሁ። ያው እንደሚታወቀው እንግዲህ ቅማንት የራስ አስተዳደር ጥያቄ በጣም በርካታ መስዋዕትነትን፣ ያልተገባ መስዋዕትነትን አስከፍሏል። የሆነ ሆኖ ያልተገባ መስዋዕትነት ቢከፈልም ህዝቡ የመጨረሻ ራዕይ እና ግብ ተልዕኮ ስላለው እሱን ግልጽ በሆነ መንገድ የራስ አስተዳደርን መመስረት ነው እንጂ ሌላ ድብቅ ዓላማ ስለሌለው የፈለገውን የሚያክል መስዋዕትነት ቢከፍል ህዝቡ በአቋሙ ጠንክሮ እንደቀጠለ ነው ያለው። እንግዲህ በዚህ ወቅት ሁላችንም እንደምናውቀው ሁሉም ብሔር የራሱን ጥያቄ አጠናክሮ እያነሳ ያለበት ሁኔታ ነው ያለው። መፈናቀል፣ ሌሎች የሰብአዊ መብት ጥሰቶችንም ወስደን ካየነው ሀገራዊ አዋጅ የታወጀ በሚመስል ደረጃ በሁሉም አካባቢዎች መፈናቀል፣ ከስራም ከመደበኛ ቀየው መፈናቀል የተለመደ ተግባር እየሆነ መጥቷል። እንግዲህ ወደኛ አካባቢ ወስደን ስናየው ባለፈው ጊዜ የነበረው ግልጽ የሆነ ጦርነት በተለይም ሁልጊዜ በወሩ መጨረሻ አካባቢ 24 ጀምሮ ባሉት ተከታታይ ቀናቶች ቅማንት ያለ እረፍት ነው ችግር ሲፈጠርበት የቆየ። ለምሳሌ ከነሐሴ ጀምረ ወስደህ ስታይ ነሐሴ 28 አካባቢ ወኪሎቹ የታፈኑበት ነው። ከመስከረም 24 ጀምሮ 2011 ጀምሮ ደግሞ የመተማ በተለይም ገንዳዋ ከተማ አስተዳደር ያለ የመንግስት ሰራተኛ እና በቋራ ወረዳዎች አካባቢ ያለው ጠቅላላ የመንግስት ሰራተኛ የሚሆን ነዋሪ መፈናቀል የጀመረበት ነው። ጥቅምት 24 ጀምሮ ያለውን ወስደህ ስታይ ደግሞ መተማ ሽንፋ አካባቢ ግልጽ የሆነ ጦርነት ጭፍጨፋ የተካሄደበት ነው። በኋላ እንደገና ተመልሶ ህዳር 24 ጀምሮ ደግሞ የጭልጋ እዚህ አያማጀት አካባቢ፣ ጎሆን አካባቢ እንዲሁም ሌሎች የጭልጋ ቀበሌዎች ላይ ከፍተኛ የሆነ የመጥፋት ጭፍጨፋ የተካሄደበት ነው። እንደገና ተመልሶ ህዳር 28 28 የገና አካባቢ ደግሞ ወስደህ ስታይ ተመልሶ መቃ አካባቢ የነበረው መተማ ወረዳ ላይ የተካሄደው የዘር ጭፍጨፋ ነው። ከጥር 5 አካባቢ መተማ ዮሐንስን ጨምሮ ከታህሳስ 28 እስከ ጥር 5 አካባቢ የተካሄደበት ጦርነት የተካሄደበት ነው የነበረው መተማና መተማ ዮሐንስ ከተማ አስተዳደር። በተመሳሳይ የካቲት 24 ጀምሮ እስከ 30 ባለው ወቅት ደግሞ በላይ አርማጭሆ እና በደንቢያ ፍረንካ አካባቢ፣ ጋና ዮሐንስ አካባቢ፣ በላይ አርማጭሆ ጋባጋላ ሀገር በሚባለው ቀጠና፣ በበጋምጌ ጫጭቁና አካባቢዎች ደግሞ ሌላ የቤት ቃጠሎና የንብረት መዝረፍ፣ ግድያ እና ይፋ የሆነ የቅማንት ዘር የማጥፋት ጭፍጨፋ የተካሄደበት ሁኔታ የነበረው። ስለዚህ በወሩ መጨረሻ ሁልጊዜ ቅማንትን የማጥቃት ስትራቴጂ እየተነደፈ እስከ 20 ምናምን ባለው ቀን ውስጥ ደግሞ ስትራቴጂ እየተገመገመ እንዴት እንጨፍጭፋቸው የሚለው ሂሳብ እየተሰራ ነው ሲመጣ የነበረው። እንግዲህ በአሁኑ ወቅት አሁን ዛሬ I think መጋቢት 8 ነው። በየካቲት መጨረሻ በአሁኑ አካባቢ ያው የተለየ ችግር አልተከሰተም። እንግዲህ ዋናውን ጥያቄ በተመለከተ ያው የሚመለከተው የፌዴራል ተቋም ጉዳዩን እንዲፈታ ተከታታይ አቤቱታ የቀረበበት ስለሆነ በተለይ ከመተማ ቀበሌዎች ጋር ተያይዞ በሚዲያም ክርክር እንዳደረጉ ሰምቻለሁ። ሌሎች የኛ ጓዶች በተለይም የክልሉ መንግስት ከመተማ ቀበሌዎች ጋር ተያይዞ ልዩነት አለኝ ስላለ በሚመለከተው የፌዴራል ገለልተኛ አካል እንዲፈታ አቤቱታ የቀረበበት ነው። በበላይነት የፌዴሬሽን ምክር ቤት ይመለከተዋል። አሁን የማንነትና የወሰን ጉዳዮች ኮሚሽን ተቋቁሟል። እሱ ይመለከተዋል። ከወሰን ድንበር ጋር የተያያዘው ነገሮችን ይፈታል። ሌሎችም የሚመለከታቸው አካላት ገለልተኛ ቡድን አቋቁሞ ያንን ጉዳይ እንዲፈቱ ተከታታይ እየቀረበ ነው። ይፈታሉ ብለን እናስባለን። እንግዲህ ህዝቡም ይሄን ነው እየጠበቀ ያለው። በሌላ በኩል በተለይ ዘመቻ 69 እናስፈጽማለን የሚሉ አካላት አሁንም ቢሆን ወታደር በመያዝ ሽምቅ በመያዝ የተለያዩ ጥቅማ ጥቅሞችን እንትን በማድረግ እናስፈጽማለን የሚሉ አካላቶች አሁንም ዳግም ህዝቡን ወደ ብጥብጥ ለማስገባት ምልክቶች አሉ። በቀበሌዎች መሄድ፣ የቀበሌ አስተዳዳሪዎችን ሊቃነ መናብርትን ቤታቸውን ማፈን፣ ማህተም መቀማት እንትኖች እየተካሄዱ ነው ያሉት። አሁንም ቢሆን በግድ 69 ትቀበላለህ የሚለው አመለካከት በዛኛው በኩል የተቀረፈ አይደለም። ህዝቡ ደግሞ በርካታ መስዋዕትነት የከፈልበት ስለሆነ እነኚህ የተወሰኑ የመተማ ቀበሌዎች ተከፍቶ አስተዳደሩ በስፋት መቋቋም አለበት የሚል ሌላ ህዝባዊ የሆነ አቤቱታ ተጠናክሮ ቀጥሎ ነው ያለው። እንግዲህ ዋናውን ጥያቄ በዚህ መንገድ መንግስት በዝምታ ያልፈዋል ብለን አናስብም። በተለይም አሁን በአማራ ብሔራዊ ክልላዊ መንግስት አዲስ ርዕሰ መስተዳድር ወይም ፕሬዝዳንት መምረጡን ተከትሎ ጥሩ ነገሮች ይሆናሉ ብለን እናስባለን። አዲስ የተመረጡ ፕሬዚደንት ቢሆን መልካም የስራ ዘመን እንዲሆንላቸው የቅማንት ሕዝብ አስተባባሪ ኮሚቴው በመመኘት ጉዳዩን ከሚመለከታቸው ገለልተኛ የፌዴራል ተቋማት ጋር በመሆን የቅማንትን ሕዝብና አስተባባሪ ኮሚቴ ባሳተፈ መንገድ የቅማንት የራስ አስተዳደር ጥያቄ በአጭር ቀን እንዲቋጭ ከመፈላለግ ከመተዳደን እና ከመጣላት ይልቅ በመቀራረብ እና በመመካከር ጉዳዩ እንዲፈታ በተለይም ዋናውን ጥያቄ በሚመለከት ከአሁን በፊት ቅድም ባልኩ አግባብ የሚመለከታቸው የፌዴራል አካላት ጣልቃ ገብተውበት ጉዳዩ እንዲፈታ፣ ለዛ ደግሞ የክልሉ መንግስት በቀናነት ምቹ ሁኔታ እንዲፈጠርና የቅማንት የራስ አስተዳደር ጥያቄ ህዝቡ በሚፈልገው መንገድ ተቋጭቶ ወደ ቆመው ልማት ወደ ሰላም ተመጥቶ ይህ አጀንዳም የተላላኪዎች ነው ይባል፣ የጥቅመኞችም ይባል፣ የቅጥረኞችም ይባል፣ የሶስተኛ ወገንም ይባል ህዝቡ በሚፈልገው መንገድ ተቋጭቶ እነዛ አካላትም እንደዛ ተብለን የምንፈረጅ የቅማንት አስተባባሪ ኮሚቴዎችም ጥያቄው ተጠናቆ እኛም ማረፍ እንፈልጋለን እና ይሄን በዚህ አግባብ ተግባራቶች እየተከናወኑ ያሉት ግልጽ የሆነ ደብዳቤ ጽፈናል። አሁን ለርዕሰ መስተዳድራችን ከአሁን በፊት የነበሩት ተሞክሮዎች በተለይ ከቀድሞው የክልላችን ፕሬዚደንት ጋር አብረን በመግባባት በመስራት ያመጣናቸው ውጤቶች የለም የተባለው ህዝብ አለ ወደ መባል ከዛ ወደ 42 ከዛ ወደ 72 በመግባባት ከአቶ ገዱ ጋር በሰራንባቸው ዘመናቶች ጥሩ ሁኔታዎች እንደነበሩ፣ ባለመግባባት ደግሞ ያው ክርክሮች እንደተደረጉ አሁንም ያልተፈቱ ጉዳዮችን ከአዲሱ ፕሬዚደንታችን ጋር በመቀራረብ ሌሎች የፌዴራል ተቋማት የሚመለከታቸው ተቋማት ተጨምረውበት ጉዳዩ እንዲፈታ አስፈላጊው የሆነ ህዝባዊ የሆነ ደብዳቤ ተጽፏል። ለእሳቸውም ደርሷቸዋል። አይተውት ምላሽ ይሰጣሉ ብዬ አስባለሁ እና በዛ ደረጃ ነው ያለው ጥያቄውን በተመለከተ ማለት ነው።
በጣም ጥሩ። በሌላ በኩል ደግሞ እንግዲህ ቅድምም እንዳነሳኸው እነዚህ ቀደም ብሎ እንግዲህ መተማ ላይም የተደረገው ዛሬ የተለቀቀውን ቪዲዮ ተመልክተው ሊሆን ይችላል። የአይን ምስክሮች የሰጡት አለ። እዛ የሶስት ሰዎቹን የአይን ምስክር ወስጃለሁ፣ ቃለ መጠይቅ አድርጌ። ከዚህ በፊት የሁለቱ ተለቋል። ያው አንዱ ደግሞ አሁን የመጨረሻው ከሱዳን የተመለሰው ዛሬ ተለቋል እና የነበረው ግን ጭፍጨፋ የዘር ፍጅት እንደነበረው የሚያሳዩ ነገሮች አሉ እና እንዲያው አሁን ይሄ ሙሉ በሙሉ የዘር ፍጅት ነው ተብሎ ነው ወይ የሚታሰበው? በእርግጠኝነት በእርግጥ ሰዎቹ እዛ የሚነግሩን ነገር ምንድን ነው? የተመረጠ የለም። ህጻናትም ይገደላል፣ ሴቶችም ይገደላሉ፣ ቁስለኛም ከተገኘ ይገደላል፣ ቤትም ይቃጠላል። ማጥፋት ነው የነበረው እና ከዚህ ሌላ የዘር ፍጅት ትርጉም ሊኖረው አይችልም የሚል ነገር ነው እና ኮሚቴው ይሄንን ወደዛ ደርሷል ወይ? እንደዛ ከሆነ ወንጀሉን የፈጸሙ አካላት እንዲጠየቁ ምን ስራ እየተሰራ ነው?
ጥሩ። ይሄ ምንድን ነው? የቅማንት ህዝብና አስተባባሪ ኮሚቴው በዳኝነት ደረጃ ራሱን የቻለ እንትን ስለሌለው የሚቀጥለው ባለው የክልላችን አስተዳደር ስለሆነ ከክልላችን አስተዳደር ጋር ደግሞ በአንድ ወቅት በተነሳ አለመግባባት ያ ሁሉ ችግር ተፈጽሟል። ለዛ ችግር መፈጸም ደግሞ በየደረጃው ያሉ የመንግስት አመራሮች የመሩት ስለሆነ በገለልተኛ አካል ይጣራ ነው በእኛ በኩል እንትን እያለ ያለው ማለት ነው። ወንጀል ተፈጽሟል እንዳልከው ቀጥተኛ የሆነ የዘር ማጥፋት ዘመቻ ነው የተካሄደው። ሰዎች ተቃጥለዋል፣ ተገድለዋል፣ ታርደዋል። ያን አልበቃ ብሎ 48 ሰዎች በአንድ ጉድጓድ ተቀብረዋል። በተለይ መተማ ዮሐንስ ከተማ አስተዳደር ላይ እና ይሄ ከዚህ በላይ የዘር እንትን የለም የትም ቦታ ስለማያውቅ ማለት ነው። ይሄ ግልጽ የሆነ genocide ነው የተካሄደው። ይሄ ሲካሄድ ይሄ መካሄዱ አልበቃ ብሎ በዚህ ማግስት ደግሞ የአማራ ክልል mass media በተቃጠሉ ቤቶች ውስጥ እንደምናስታውሰው ያልተቃጠሉ ያልፈነዱ የጦር መሳሪያዎች፣ ያልተቃጠሉ የ military አልባሳትና ገንዘብ፣ አሽሽ፣ የተለያዩ ነገሮች እንደተገኙ አድርጎ ነው የዘገበው። ስለምዛኞች አላነሳም። ይሄ ባለበት ሁኔታ ወንጀለኞችን ለሕግ የማቅረብ እንትኑ የተዛባ ነው በእኛ በኩል እየተነሳ ያለው ትክክልም ስለሆነ በተለይም ይሄ ከፍተኛ የሆነ ዘርን የማጥፋት ዘመቻ ስለሆነ የተካሄደው እንዲህ በሚሆንበት ጊዜ የፌዴራል ጠቅላይ አቃቢ ሕግና የፌዴራል ፍርድ ቤቶች ጣልቃ በመግባት ጉዳዩን የመመርመር ስልጣን አላቸው፣ በግልጽ በአዋጅ የተቀመጠ ስለሆነ ማለት ነው። ስለዚህ በዚህ አዋጅ መሰረት በፌዴራል ደረጃ ያሉ የጸጥታ ኃይሎች ለምሳሌ ፌዴራል ፖሊስ፣ የፌዴራል ጠቅላይ አቃቢ ሕግና የፌዴራል ፍርድ ቤቶች ለዚህ ጉዳይ ትኩረት በመስጠት አካባቢ ውስጥ በመግባት ይሄንን ሊያጠና የሚችል ሊያጣራ የሚችል ገለልተኛ ቡድን አቋቁመው ጥፋቱ ማን ጋር ነው ያለው? የክልሉ መንግስት በየደረጃው ያሉ አመራሮች ላይ ነው፣ ህዝብ ላይ ነው፣ ግለሰብ ላይ ነው፣ even የቅማንት አስተባባሪ ኮሚቴ ላይ ነው፣ ማን ነው ችግሩ የፈጠረው፣ የድርጅቱ ባለቤት ማን ነው፣ ወንጀለኛው ማን ነው የሚለውን በገለልተኛ አካል ይጣራ የሚል ተከታታይ አቤቱታ እንትን ብሏል። አሁን ይህም የህግ ባለሙያዎች አስተያየት እየሰጡበት በተለይም የቅማንት የህግ ምሁራኖች ህብረት አሁን ለማቋቋም በዝግጅት ላይ ነን። እነሱ ከህግ አኳያ ኮሚቴው politically የዚህ የማንነት እና የራስ አስተዳደሩን ጉዳይ በስፋት ይዞ የሚንቀሳቀስ ስለሆነ ከህግ አኳያ የህግ ባለሙያዎች ሰነድ አዘጋጅተውለት አንተ ቅድም ስታነሳ የነበረው የአይን እማኞች፣ የቪዲዮ ማስረጃዎች፣ ሌሎች attach ተደርገው የህግ ትርጉም ተሰጥቶት የሚመለከተው የፌዴራል አካል ጣልቃ በመግባት የማጣራት ስራውን እንዲሰራና አጥፊዎች በህግ እንዲጠየቁ እኛ ስራ እየሰራን ያለ ነው። ከዚህ አኳያ የዘገየም ቢሆን በተለይም ሰብአዊ መብት ኮሚሽንም ገብቶ ጥናት እንዲያደርግ የተፈናቀሉ ግለሰቦች፣ በግፍ የተገደሉ የተቃጠሉ ዜጎችን ጉዳይ የሰብአዊ መብት ኮሚሽን ልክ በ2008 እንዳደረገው ገብቶ ጥናት በማድረግ አስፈላጊውን የመነሻ ሀሳብ ለፓርላማ አቅርቦ እንትን እንዲያደርግ እሱም ላይ ስራ እየሰራ ነው። እንግዲህ ዝም ብሎ አልተቀመጠም ማለት ነው የኮሚቴ። በሌላ በኩል ከዚህ ጋር ተያይዞ ትናንትና ህዝብ ሲያቃጥል እንዲቃጠል ምቹ ሁኔታ ሲያመቻች ሲፈጥር፣ የመንግስት ተሽከርካሪዎች ሲያቀርብ፣ ነዳጅ ሲሞላ እና ህገወጥ ቡድኖች እየተንቀሳቀሱ የቅማንትን ህዝብ ሲጨፈጭፉ፣ ሲገድሉ፣ ሲያፈናቅሉና ሲዘርፉ የነበሩ አካላት በነጻነት እየተንቀሳቀሱ ራሱን የተከላከለ የቅማንት ህዝብና ራሱን የተከላከለ የቅማንት ባለሀብት ይህንን ጥያቄ ይዞ በሰላማዊ መንገድ እየተንቀሳቀሰ ያለን የቅማንት ኮሚቴ የማሳደድ ዘመቻ ደግሞ ተጀምሯል ማለት ነው። አሁንም ቢሆን ጅራፍ ራሱ ጮኸ ራሱ ገርፎ ራሱ ይጮሃል እንዲሉ ያፈናቀሉ፣ የገደሉ፣ ይህን ሁሉ እንትን የተባበሩ ኃይሎች ተመልሰው እንደገና ግፍ የተፈጸመበትን የዘር ጭፍጨፋ genocide የተካሄደበትን ህዝብ እያሳደዱት ነው ያሉት። በጣም በርካታ ሰው ታስሯል። በቋራ፣ ገለጉ፣ መተማ፣ በነጋዴ ባር፣ በጭልጋ፣ አይከል ከተማ፣ ጎንደር ከተማ በተለይ ማረሚያ ቤቶች፣ ፖሊስ ጣቢያዎች ጠቅላላ በቅማንት እስረኛ ተጥለቅልቀዋል። በርካታ ሰው ተፈልጓል። ወደ ጫካ ገብተዋል። ህዝቡን ማለት ነው። ወደ እኔ ባለ መረጃ ወደ 800 ሰው ወደ 800 አካባቢ ቅማንት ይታሰራል በሚል የፍርድ ቤት እንትን ማዘዣ ለማውጣት እየሰሩ እንደሆነ ነው ያለ መረጃ። ይሄ ደግሞ ህዝብ ነው፣ ጠቅላላ ህዝቡን ነው። አሁን ህዝቡን ጥፋተኛ ሆኖ ከተገኘ ህዝብ ጥፋተኛ አይደለም እንጂ ጠቅላላ ሊታሰር ይችላል። እኛ ጥፋተኛ ይጠየቅ አይደለም። ነገር ግን እንዲህ ሲያደርጉ የነበሩ ኃይሎች ራሳቸው ሲገሉ ሲያስገድሉ የነበሩ ኃይሎች እንደገና ተመልሰው ደግሞ መንግስት ስለሆኑ ብቻ ስልጣን ስላላቸው ብቻ ፍርድ ቤቶችን በማዘዝ የፍርድ ቤት ማዘዣ በማውጣት የጸጥታ ኃይሉን ያዙልን በማለት እንደገና ተመልሰው እያሳደዱ ነው ያሉትና የአሰራር ቆሞ ገለልተኛ አካል ገብቶ ማነው ጥፋተኛ የሚለውን በገለልተኛ አካል ማጣራት መቻል አለበት የሚል ሌላ ክርክር የቀረበውም ከዚህ አኳያ ነውና እንዲህ አይነት የመንግስትን ስልጣን ያላግባብ በመጠቀም በተለይ መከላከያ ሰራዊትን ላልተገባ ዓላማ የፖለቲካ አመራሩ ለመጠቀም አዝማሚያዎች እየታዩ ነው። በግልጽም የተደረጉ የተሰሩ ስራዎች አሉ እና ይሄ እንዲቆም እኛ በጣም ጠንካራም በርካታም ስራ ነው እየሰራን ያለ ነውና በዛ መንገድ ለመግለጽ ነው።
በጣም ጥሩ። እስኪ እንዲያው አሁን ከዚህ ካነሳኸው አይቀር መከላከያ ሰራዊቱ ጋር በተያያዘ ያሉ ችግሮች ምንድን ናቸው?
አዎ፣ መከላከያ ሰራዊት እንግዲህ የሀገር መከላከያ ሰራዊት ሁላችንም እንደምናውቀው ብሔር የለውም። የመከላከያ ሰራዊት ህዝባዊ ተቋም ነው። የሀገር የበላይ ጠባቂ ነው። መከላከያ ሰራዊት ከሌለ ሀገር እንደ ሀገር ልትቀጥል አትችልም። የሀገር ህልውና መከላከያ ሰራዊት ልትገልጽ አትችልም። ህብረ ብሔር ነው። ለአንዱ ሊወግን አይችልም። እዛ መከላከያ ሰራዊት ውስጥ ያለ ማንኛውም አባል የኢትዮጵያን ሕዝብ እኩል ሊያገለግል ሊጠብቅ ነው። ተቋሙም በዛ ደረጃ እንትን ያለ ነውና አሁን መከላከያ ሰራዊት እዚህ አካባቢ በተለይ ላይ አርማጭሆ፣ ጎንደር ከተማና ጭልጋ መተማ አካባቢ ተከታታይ ስለሆነ ችግሩ ቅድም ባልኩ የወሩ መጨረሻ ላይ የታጠቀ ኃይል ከተለያየ ቦታ እየመጣ ስለነበረ ቅማንት ሲጨፈጭፍ የነበረ አካባቢውን ለማረጋጋት መከላከያ ሰራዊት አካባቢ እንዲረከብ ተደርጓል። Almost አንድ ወር አካባቢ በይፋ እንትን ብሏል። አካባቢውን ተረክቦ በአንጻራዊ መንገድ የማረጋጋት ስራውን ሰርቷል። ይሄ በጣም ሊደነቅ እና ሊመሰገን የሚገባው ነው። መከላከያ ስራ አልሰራም አይደለም፣ የማረጋጋቱን ስራ እና ዜጎች በተቻለ መጠን በሰላም ወጥተው በሰላም እንዲገቡ የአቅሙን ያክል እየሰራ ነው። ወደ normal condition ባይመለስም ማለት ነው። ያን ደግሞ መከላከያ ብቻውን የተፈናቀለውን ወደ ቦታው መመለስ፣ የተወሰደውን ንብረት የማስመለስ እንትኑ የለውም። የፖለቲካ አመራር የሚሰራ ስለሆነ ማለት ነው። እና የሚሰራቸው ስራዎች እንዳለ ሆኖ መከላከያ ሰራዊት ደግሞ ያልተገቡ እንቅስቃሴዎች ውስጥ የገባበት ሁኔታ አለ። አሁን እንደ መከላከያ ያልተገባ ስራ ሰራ ብሎ መፈረጅ ግን አይቻልም። ምክንያቱም መከላከያ በጣም ትልቅ institution ነው፣ ሀገራዊ ተቋም ነው። የሚሰራውም በጣም ከፍተኛ የሆነ የሀገር ህልውናን የመጠበቅ ስራ ነው የሚሰራው። መከላከያ እንደ መከላከያ፣ ተቋም እንደ ተቋም መተቸት አይቻልም። ትክክልም አይደለም። መከላከያ ጥቅል ቅማንትን ጎዳ በደለ ብሎ ማንሳት ፍረጃ ነው የሚሆነው። ነገር ግን መከላከያ ውስጥ ያልተገባ ስራ የሚሰሩ ግለሰቦች አሉ። መከላከያ የሆኑ ቅድም ካልኩ ከፖለቲካ አመራሩ ጋር ያልተገባ ግንኙነት የፈጠሩ አካላት አሉ። መከላከያ ሰራዊትን ላልተገባ ስምሪት ይሰጡ። ለዚህ ማሳያዎች አሉ። ዝም ብለን አይደለም የምናነሳው። ለምሳሌ ቅድም እንዳልኩ እከሌ አባብለው ልሰርልኝ ብሎ የፖለቲካ አመራሩ ስለሰጠው ብቻ ሄዶ ያስራል፣ ቤት ያስራል። ምን አድርጎ ነው? ምንድነው የሰራው? ከአቅም በላይ ነው፣ ግለሰቡ አይደለም። አሁን ይሄ ህዝባዊ ፖሊስ አለ፣ ይሄ ሽምቅ የሚባል አለ፣ ሽምቅ የሚባል አለ፣ ፖሊስ አለ፣ የቀበሌ ሚሊሻ አለ። በእነሱ ጥፋተኛ ሰው ካለ በእነሱ ይያዛል። የፍርድ ቤት ትዕዛዝ ይወጣበታል። እነዚህ ሰዎች ይያዛል፣ ይጣራል። ጥፋተኛ ሰው እንኳን ካለ። ነገር ግን መከላከያ ሰራዊት የግለሰብን ቤት እስከ 40 50 መከላከያ ሰራዊት ዲሽቃ ይዞ፣ መትረየስ ይዞ፣ ስናይፐር ይዞ ሂዶ እያፈነ ነው ያለው። ለምሳሌ ነጋዴ ባህሪ ነበሬ ስንሻው የሚባሉ ግለሰቦች ባፍኗል፣ ዲሽቃ ተኩሷል። ለአርማጭሆ ስትመጣ እዚህ ጭራ የሚባል የገጠር ቀበሌ ላይ ሂዶ መከላከያ አፍኗል። ትናንትና የልንጋ የቅማንት አስተባባሪ ኮሚቴ ቢሮውን ጽሕፈት ቤቱን አፍኗል። እነዚህ በጣም ያልተገቡ ነገር ግን አደገኛ የሆኑ ስራዎች ናቸው። መከላከያን ከህዝብ የሚነጥሉ አካሄዶች። ሌላው ህዝቡ የፖለቲካ አመራሩን ጥቅል የፖለቲካ አመራሩን ሳይሆን ነከሌ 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 የሚባሉ አመራሮች ህዝብን ያስጨፈጭፉ፣ የጎዱ፣ እንድንፈናቀል ምክንያት የሆኑ ግለሰቦች ስለሆኑ በአካባቢያችን እንዳይመጡብን መንግስት እንደ መንግስት ራሱን አይቶ ገምግሞ ህዝባዊ የሆነ አመራር ማስቀመጥ መቻል አለበት። ከፍተኛ የሆነ ተቃውሞ አለ። እነዚህን ግለሰቦች መከላከያ አጅቦ ወደ ህዝብ ይሄዳል። አይምጡብን፣ እኛ አንፈልግም፣ ከመንግስት ጋር ከፍተኛ ውይይት ማድረግ እንፈልጋለን፣ እነኛ አመራሮች እኛን አይወክሉንም ብሎ ህዝብ እየጮኸ እነዚህን ግለሰቦች መከላከያ አጅቦ ቀበሌ ጎጥ ድረስ ይዞ ይሄዳል። ለምሳሌ ላይ አርማጭሆ በጣም የሚያሳዝነው ግለሰቦችን እዚህ ምንድን ነው የመከላከያ ኦራል ጋቢና ውስጥ አድርገው እነሱ መከላከያዎች ከላይ ሆነው አጅበው ይዞ ይሄዳሉ። ለምን ደስ ታደርጋላችሁ? የማይፈልገውን አካል ለምን አጅባችሁ ትመጣላችሁ ብሎ አርሶ አደሩ ጥያቄ ሲያነሳ መከላከያዎች ታዘን ነው ነው የሚለው። ስለዚህ ታዘን ነው ካሉ የቅርብ ኃላፊዎቻቸው ያዟቸዋል ማለት ነው። እና ይሄ ህዝብ የማይፈልገውን አመራር አጅቦ ወደ ቀበሌ መሄድ አሁንም በህዝቡና በመንግስት መካከል ማቀራረብን ሳይሆን የበለጠ ማራራቅ ነው የሚመጣው ማለት ነው። ግጭትም ያስነሳል። በነገራችን ላይ እኛ ህዝቡ ላይ በጣም ከፍተኛ ስራ ስለምንሰራ ነው እንጂ። ሌላው መከላከያ seriously ተቆጥሮ የተሰጠው ተግባር አለ። በህገ መንግስቱ ተቆጥሮ የተሰጠው በተለይ የሀገርን ሉዓላዊነት መጠበቅ፣ የውስጥ ችግርን የጸጥታ ችግርን መፍታት ነው የመከላከያ ትልቁ ኃላፊነት። በተለይ የውስጥ ችግር፣ የአካባቢ ችግር ከፖሊስ፣ ከሚሊሻ እና ከዚህ ከመደበኛ የጸጥታ መዋቅሩ አቅም በላይ ሲሆን መከላከያ እንትን የሚለው እንጂ politically የመከላከያ ሰራዊት የፖለቲካ ተቋም አይደለም፣ የጸጥታ ተቋም ነው። እና ከቅማንት ጥያቄ አኳያ ወስደህ ስታየው የቅማንት ጥያቄ በ69 ነው የሚቋቋመው፣ በ72 ቀበሌ ነው የሚቋቋመው የሚለው ፖለቲካዊ ክርክር ነው ይዘቱ። 69 ቀበሌን ተቀበሉ የሚሉ የመከላከያ አባላት አሉ። ይሄ በጣም አደገኛ የሆነ አካሄድ ማለት ነው። ጥያቄውን ሰጥተውት ለምን አማራውን አትቀጥሉም የሚሉ የመከላከያ ሰራዊት አባላት አሉ። ለምሳሌ ሮቢት አካባቢ እንዲሉ የተናገረ መከላከያ አለ። ክልል አካባቢ ከአመራሮች ጋር ያልተገባ ግንኙነት በመፍጠር በጥቅማ ጥቅም ያልተገቡ መልእክቶች የሚያስተላልፉ እንትኖች አሉ። ይሄ መከላከያውን ብቻ ሳይሆን መንግስትና ህዝብ ለወደፊቱም እንዳይቀራረብ የሚያደርግ አካሄድ ነው። ይሄን በሉልን የሚሏቸው ግን የፖለቲካ አመራሮች ናቸው። አሳምኑልን፣ ህዝቡ መከላከያን ስለሚፈራ በጫና በኃይል በትጥቅ አሳምኑልን 69 እንዲቀበል ብለው ተልእኮ ስለሚሰጧቸው ነው። ይሄ ደግሞ በጣም ለመከላከያ ለተቋሙም ጥሩ አይደለም። በኃይል አስፈጽማለሁ ብሎ ለሚንቀሳቀሰው ኃይልም ጥሩ አይደለም፣ ለህዝቡም ጥሩ አይደለም፣ ለመንግስትም ጥሩ አይደለም። የበለጠ የሚያራርቅ ነውና ይሄንን አሁን ባልኩ መንገድ ህዝቡን ግንዛቤ ወስዶ ጭራሹኑ እንዳይገናኙ የሚል አጥር ነው እንትን እያለ ያለው። ሌላው መከላከያ ሰራዊት ቅድም እንዳልኩ ግለሰብን ዝም ለማሰር የትም ቦታ ሄደህ ግለሰብን በግፍ ማሰር፣ በኦራል ጭነህ ወስደህ እንትን ማለት፣ ሌሊቱን ሁሉ የሰው ቤት ሄደው ማፈን፣ ይሄ በተጨባጭ ችግር የፈጠረ ግለሰብ ካለ ያንን ግለሰብ ከፖሊስ አቅም በላይ ሲሆን መከላከያ ሊሄድ ይችላል። ፍርድ ቤት ትዕዛዝ ይዞ የተከሰሰበት ወንጀል ተይዞ ጥፋተኝነቱ ተረጋግጦ ከአካባቢ የጸጥታ መዋቅር አቅም በላይ ሲሆን መከላከያ ሄዶ ሊይዝ ይችላል። ነገር ግን በየግለሰቡ ቤት ከሌሊቱ 8 ሰዓት ከሌሊቱ 7 ሰዓት ነው እየሄዱ የሚያፈኑትና ይሄ አይነት አካሄድ ትክክል አይደለም በሚል እኛም ዝም አላለም። በእርግጥ ቅድም እንዳልኩ መከላከያ እንደ መከላከያ በጣም ክብር እንሰጣለን፣ እናከብራለን። ምክንያቱም ሀብታችን ስለሆነ፣ ተቋማችን ስለሆነ፣ የሀገር ህልውናችን ስለሆነ ለመከላከያ ክብር አለን። ነገር ግን መከላከያ ውስጥ ችግር እየፈጠሩ ያሉ አካላቶችን ግልጽ በሆነ መንገድ ምን ያክል ሰው አሰሩ ያለ አግባብ፣ የማንን ቤት ሄደው አፈኑ፣ በግለሰብ ደረጃ ስም ተጠቅሶ እዚህ ችግር ውስጥ የገቡ የመከላከያ የቅርብ ኃላፊዎችም አባላቶችም የተናገሩት ነገር ሁሉ ሳይቀር በግልጽ በደብዳቤ ተዘጋጅቶ ለሚመለከታቸው የመከላከያ ሰራዊት ተቋማት ክስ ቀርቧል። እንዲስተካከል ማለት ነው። አጠቃላይ አካሄዱ እንዲታረም። እንግዲህ ይህን አካባቢ እየመራ ያለው የሰሜን እዝ ነው። ለእዝ ለሚመለከተው እዝም ቀርቧል። ለመከላከያ ሰራዊት ለመከላከያ ሚኒስቴርም ይሄ የክስ ደብዳቤ ተዘጋጅቶ እንትን ብሏል። የሚመለከታቸው የመከላከያ ሰራዊት ከፍተኛ አመራሮች ደብዳቤውን በግልጽ አይተዋል። አንዳንድ ቦታ ላይም ቀጠሮ አስይዘዋል። አንዳንድ ቦታ ላይም አናግረናቸው እኛ ወንጀለኛ ነው የያዝን የሚል መልስ ሰጥተውናል። በዚህ መንገድ እንዴት እዚህ ውስጥ እጃቸውን አስገቡ የሚሉ ምላሾችም እየመጡ ነው እና በዛ አግባብ እኛ ስራ እየሰራን ያለ ነው ማለት ነው።
እሺ፣ እዚሁ ጋር እንደው አንድ ነገር ላንሳና ወደ ማጠቃለያው ከዛ አንድ ጥያቄ ነው የሚቀረኝ። የመከላከያ ሰራዊት በጸጥታ ጉዳይ በተለይ እንደዚሁ አካባቢ ጸጥታ ጉዳይ ሊገባ የሚችለው የራሱ conditions አሉት ይመስለኛል። አንተ እንዳልከው ከመደበኛ የጸጥታ ኃይል ወይም አካል አቅም ውጭ ከሆነ ነው። ሲገባም መመሪያዎቹ ወጥተው የሚመራበት ጽሁፍ ኑሮት የሚመራበት ህገ ደንብ ነገር ወይም መመሪያ ኑሮት በትክክል የማስፈጸሚያ መመሪያ ይዞ በዛ መንገድ ነው ሊሆን የሚችለው። እና አሁን ግን እንደዛ አይነት መመሪያ ያለውም አይመስለኝም። ምክንያቱም ኮማንድ ፖስት ስላልሆነ ኮማንድ ፖስት ነው ብሎ ለመቀበል የሚያልፈው ሂደት አለ። በሚኒስትሮች ምክር ቤት በኩል ለተወካዮች ምክር ቤት ቀርቦ ከዛ ሲጸድቅ ይመስለኛል። እና ልክ ከዚህ በፊት ሲደረግ እንደነበረው እና አቶ ሲራጅ ፈጌሳ በነበሩበት ጊዜ ሲደረግ እንደነበረው አይነት ነገር ቀርቦ ነው። አሁን ቅማንት ላይ የተደረገው የመከላከያ ገብቶ ጸጥታ ማረጋጋት እሱን አንተ እንዳስቀመጥከው ነው፣ ትክክል ነው፣ ምንም እንትን የለውም። ነገር ግን further ስራዎችን ለመስራት መመሪያና ህግ ሊኖረው ይገባል። ያን ደግሞ የቅማንት ህዝብም የአማራው ህዝብም የመንግስትም ኮሚቴውም በግልጽ ሊያውቁት ይገባቸው። መከላከያ እዛ ሲገባ role ኡ ምንድን ነው? ይሄ ይሄ ይሄን ይሰራል፣ እንዲህ እንዲህ ከሆነ እንዲህ ይሆናል ብሎ ብሎ በግልጽ የተቀመጠ ነገር የለም። ዝም ብሎ ገባ፣ በ mass media ተነገረ፣ ከዛ ገባ። ይሄን ክፍተት ተጠቅመው እንግዲህ ሁሉም የመከላከያ ሰራዊት ባይሆንም ግለሰቦች፣ አዛዦች ወይም corrupted ሊሆን ይችላሉ ወይ የሆነ አንዳንዴ እንግዲህ ወደ የአድሏዊም ሊሆኑ ይችላሉ። ያ የግለሰብ ባህሪ ሊሆን ስለሚችል እንደዛ አይነት ነገሮች ክፍተት ፈጥሯል ብዬ አስባለሁ። እና በዚህ በኩል ምንድን ነው?
አይ መሰረታዊ ነገር ነው። ያው ይሄ state of emergency አስቸኳይ ጊዜ አዋጅ ሲታወጅ በሀገር አቀፍ ደረጃ ሲሆን እንዳልኩ የመጀመሪያ የሚኒስትሮች ምክር ቤት ነው እንትን የሚያደርገው የሚያጸድቀው። ከዛ በኋላ ሀሳቡን ለፓርላማው ያቀርባል። የሀገሪቱ ፓርላማ ተቀብሎ ያጸድቃል። ግን አስቸኳይ ጊዜ አዋጅ ሲታወጅ ከአዋጁ ቀጥሎ የሚቀመጡ እንትኖች አሉ፣ ደንቦች አሉ። የመጀመሪያው አዋጁ የሚታወጅበት ምክንያት ነው clearly የሚቀመጠው። የአዋጁ አስፈላጊነት፣ አዋጁ ለምን ታወጀ የሚለው በግልጽ ይቀመጣል። 1 2 3 ተብሎ እንደውም ለአዋጁ መታወጅ መነሻ የሆኑ ሀሳቦች፣ ከዛ በአስፈላጊነቱ ላይ ውይይት ተደርጎ አስፈላጊ ነው ተብሎ ከጸደቀ በኋላ ቀጥሎ የሚመጣው የቆይታ ጊዜው እስከምን ያክል ጊዜ ይቆያል? 6 ወር ሊሆን ይችላል፣ 3 ወር ሊሆን ይችላል። ከዛ በኋላ ከ6 ወር በኋላ ደግሞ እየተገመገመ ወይ ከ6 ወር በፊት ሊነሳ ይችላል፣ ወይ ከ6 ወር በኋላ ሊቀጥል ይችላል፣ እንደ ችግሩ ማለት ነው። ከዛ በኋላ ግን የማስፈጸሚያ ደንቦቹ በምዕራፍ በምዕራፍ ተከፋፍሎ ነው የሚቀመጡት። የራሳቸው የሆነ አንቀጽ ተሰጥቷቸው በአንቀጽ እና በምዕራፍ ተከፋፍሎ ድርጊቶች የሚፈጸሙት በተቀመጠላቸው የጊዜ ገደብና በተቀመጠላቸው የህግ አግባብ ነው የሚፈጸሙት።
አዎ።
ለምሳሌ የሚያስፈጽመው ኮማንድ ፖስት ይሆንና ኮማንድ ፖስት ሲቋቋም የሚመለከታቸው ተቋማት ላይ ነው select ተደርጎ የሚቋቋመው። መከላከያ፣ ከፖለቲካ አመራሩ፣ ከጸጥታ ኃይል እና ከሚመለከታቸው ተቋማት ተመልምሎ የኮማንድ ፖስት ይቋቋማል። ያ ኮማንድ ፖስት ደግሞ የሚሰራውን ስራ የሚከታተል ሌላ እንትን ይቋቋማል። ባለፈው ዓመት ታስታውስ ከሆነ እንደዛ ነው። ለምሳሌ ግለሰቦች ያለአግባብ የተቋቋመው ኮማንድ ፖስት እያሰረ ከሆነ በየእስር ቤቱ እየተከታተለ ደግሞ ያለአግባብ የተቋቋመውን ማለት የተቋቋመውን ኮማንድ ፖስት ተጠቅሞ በግለሰቦች ላይ አላስፈላጊ እርምጃ እየወሰደ ነው የሚል ካለ ደግሞ ቦርድ አለ። ይሄንን የሚመራ ቦርድ ማለት ነው። አቤቱታ የምታቀርብለት ግለሰቦች ያለአግባብ ቤታቸው እየተበረበረ ከሆነ፣ የጦር መሳሪያቸው ያለአግባብ እየተወሰደባቸው ከሆነ፣ እነሱን ያለአግባብ በእስር እየተሰቃዩ ከሆነ ይሄ ኮማንድ ፖስት ባድሏዊ መንገድ corrupted ሆኖ ግለሰቦችን ዜጎችን እንዳያሰቃይ የበቀል ስራ እንዳይሰራ ከበላይ ሆኖ ደግሞ የሚመራ ሌላ ቦርድ ይቋቋማል እና እኒህን ሁሉ ሂደቶች አልፎ ነው ኮማንድ ፖስት አካባቢውን እየመራ ነው ልትል የምትችለው። እዚህ አካባቢ ያለው እንደዛ አይደለም። የሆነ ችግር ተፈጠረ፣ ችግሩ የተፈጠረው clearly በክልሉ መንግስት በኩል ነው። ኃይል ከተለያየ ቦታ እየተጫነ መጣ፣ ቅማንትን ጨፈጨፈ፣ አለመረጋጋት ተፈጠረ። ከዛ በኋላ መከላከያ ገብቶ ማረጋጋት መቻል አለበት ተባለ። መከላከያ ገብቶ ሲያረጋጋ ሀሳቦች ተሰጥተዋል በሚዲያ። አካባቢው ላይ ጸጥታውን የአካባቢው የጸጥታ ኃይል ለመቆጣጠር ከአቅሙ በላይ ስለሆነ መከላከያ ተረክቦ አካባቢውን መምራት አለበት ተብሎ መግለጫ ተሰጠ። ከዛ በኋላ መከላከያ እኔ ማስታወሰው ሁለት እንትኖችን ነው እንግዲህ ያው እኔም ሌላ ቦታ ስለሆነ ያለሁት ሚዲያ የማየት እድሉ ስለሌለኝ፣ አንደኛው የመስመር እየተዘጋ ስለሆነ ግጭት እየተፈጠረ ስለሆነ፣ ሁለተኛው ጎንደር ከተማ ላይ የትርምስ ቀጠና ልትሆን ስለሆነ እና የቱሪስት ፍሰቱን እየቀነሰው ስለሆነ በእነዚህ ሁለት ምክንያቶች መከላከያ አካባቢ እንዲመራ ተደርጓል አሉና ከዛ በኋላ ከዋናው መንገድ ከጎንደር መተማ ከጎንደር ሁመራ ባለው ዋና መንገድ ግራና ቀኝ 5 ኪሎ ሜትር ድረስ የጦር መሳሪያ ይዞ መንቀሳቀስ አይቻልም የሚል ብቻ ነው ያስቀመጡት ማለት ነው። ይሄም በጣም ጥሩ ነው። የጦር መሳሪያ ይዞ እንዳይንቀሳቀስ በዛ አግባብ ወሰን መጣሉ ለሁላችንም አስደስቶን ነበር። ምክንያቱም ቅድም እንዳልኩ ከጋይንት ከተለያየ ቦታ በመኪና ተጭኖ ነው የታጠቀ የጦር መሳሪያ የያዘ ኃይል ነው ቅማንት ሊጨፈጭፍ የሚመጣው። በዚህ አግባብ የጦር መሳሪያ ይዞ በእነዚህ ቀጠናዎች መንቀሳቀስ አይቻልም ከተባለ ጥሩ ነው ማለት ነው። ሌላ ኃይል መጥቶ አይጨፈጭፍም የነበረው ነገር ግን ቢያንስ ወዲያውኑ የጦር መሳሪያ ጭነው መትረየስ ጭነው ፋኖ ምናምን የሚባል group እየጫነ ወደ ታች አልፎ ሲሄድ በቅማንት ቀጠና ሲገባ ማንም እንትን የለም አያለው የለም። እንትኑ የሚጀምረው ከዚህ ነው። ይሄ መከላከያ ሰራዊትን ያለ አግባብ መጠቀም መሞከር፣ corrupted መሆን፣ ብሔር ተኮር መሆን የሚጀምረው ከዚህ ነው። ቅማንት መሳሪያ ይዞ መንቀሳቀስ አይችልም ካልክ ሳምንትም በዛኛው በኩል ኦሮሞ ይሁን ጉራጌ፣ አማራ መሳሪያ ይዞ መንቀሳቀስ በተከለከለ አካባቢ መንቀሳቀስ የለበትም። እኩል ማስፈጸም መቻል አለበት። ስለዚህ የሚቆጣጠረው ኃይል ስለሌለ ቅድም ቦርድ ስለሌለው somebody መሳሪያ ይዞ እንዳይንቀሳቀስ ሲከለከል፣ somebody ደግሞ ተፈለገ መሳሪያ ይዞ እንዲንቀሳቀስ እድል ተሰጥቶ ማለት ነው። ሌላው ይህ ተቋቋመው አካባቢን እንዳረጋጋ እንትን ያለው የመከላከያ ሰራዊት እስከ መቼ ነው ኃላፊነቱ ተግባሩ ምንድን ነው የሚለው clearly አልተቀመጠም እንዳልኩ ማለት ነው። ከህዝቡ ጋር ውይይት ተደርጎ ምን ምን ተከልክሏል፣ ምን ምን አልተከለከለም፣ በየደረጃው ያለውን ህዝብ መከላከያ ብቻውን ህዝቡን ሰብስቦ አወያይቶ ለህዝቡ ግንዛቤ አልፈጠረም። ለምሳሌ ትክል ድንጋይ ላይ በጣም በብዙ ሺህ የሚቆጠር ህዝብ አለ። ትክል ድንጋይ አካባቢ ያለ የመከላከያ ሻምበል ህዝቡን ሰብሰብ አድርጎ እኛ እዚህ አካባቢ የመጣ ነው በዚህ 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 ምክንያት ነው፣ እኒህን እኒህ እኒህ ነገሮች የተከለከሉ ናቸው፣ እኒህ እኒህ ነገሮች ያልተከለከሉ ናቸው፣ በዚህ ጉዳይ ከኛ ጋር ህዝቡ አብሮን ይስራ የሚል እንትን አቅጣጫ አልተቀመጠም። ፕሮጀክቱ አካባቢ እንዲህ አይነት አቅጣጫ አልተቀመጠም። እንግዲህ እዚህ አመራር አጅበው ነው የገቡት ወደ ቀበሌ ማለት ነው።
ትልቁ አሁን እዚህ አካባቢ መከላከያ እንትን ያሉት ለአመራር አጃቢ ነው የሆኑት። ይሄ ህዝቡ ለማይፈልገው አመራር አጃቢ እንግዲህ ታጅበህ መቼም ህዝብ ልታገለግል አትችልም። በመሰረቱ አመራር የህዝብ አገልጋይ ነው እንጂ ተገልጋይ አይደለም። ተገልጋይ ሆነ ደግሞ ታጅበህ መሄድ ልታገልግለው በተሾምክለት ህዝብ መካከል በመትረየስ ታጅበህ መሄድ በእውነት አሳፋሪ ነው። ይሄን ህዝብ አልፈልገውም ያለውን ኃይል ደግሞ አጅበህ መሄድ ለመከላከያ ተቋም በራሱ አሳፋሪ ነው። ስለዚህ ላልተገባ እንትን መከላከያን እየተጠቀሙበት ነው የምንለው ከዚህ አኳያ ነውና አሁን እዚህ አካባቢ ያለው እንትን normal ኮማንድ ፖስት አይደለም። እንዳልኩ normal ኮማንድ ፖስት ስላልሆነ አሰራሩን በየጊዜው የሚገመግም አደረጃጀት ስላልተፈጠረለት ስህተት ሲሰሩ ደግሞ እዚህ አካባቢ ያሉ ግለሰቦች ስህተት ሲሰሩ የሚቆጣጠራቸው ቅድም ያልኩ የኮማንድ ፖስት ቦርድ ስላልተቋቋመ ግለሰቦች የፈለጉትን ነገር ይሰራሉ። Biased ይሆናሉ፣ corrupted ይሆናሉ። ምቹ ሁኔታ ፈጥሮላቸዋል። እና በዚህ አጋጣሚ አመራሩ የማይፈልገውን የህብረተሰብ ክፍል ኮሚቴ ሊሆን ይችላል፣ ባለሀብት ሊሆን ይችላል፣ ጠንካራ የመንግስት ሰራተኛ ሊሆን ይችላል። አሳድልኝ ያለውን በቂም በቀል ሁሉ መከላከያን ተቀብሎ በማሳደድ ዝም ብሎ ምቹ ሁኔታ ተፈጥሮለታልና ይሄ ትክክል አይደለም ብለን ነው በአጠቃላይ አሰራሩ ትክክል አይደለም በሚል ለሚመለከተው አካል ቅድም እንዳልኩህ አግባብ የክስ እንትኑን ለማቅረብ የተገደድነውም ከዛ አኳያ ነው።
አዎ እንግዲህ እኔም እንደሚታየኝ መሰረታዊ ችግሩ መከላከያው የገባበት ጉዳይ ሂደቱና አላማው ራሱ ግልጽ ስላልሆነ እነዚህ corrupted የሆኑ ወይም ደግሞ የሆነ ወደ አንድ ጎን ያዘመሙ ሰዎች ወይም የመከላከያ አንዳንድ አመራሮች እንዲጠቀሙት አድርጓል ብዬ ነው የማስበው። ምክንያቱም እንደሚደርሰኝ መረጃ አንዳንድ ግለሰቦች ወይም የመከላከያ መሪው ሳይቀር እኔ የእንቃሽቱ ልጅ እኔ የአማራ ልጅ ሁሉ የሚል እንዳለ በ public በሰው ፊት እንደዛ አይነት ነገር የሚናገሩ ግለሰቦች ሁሉ እንዳለ ያሳያል። እና ይሄ የሚያሳየው እንትን መከላከያው ይሄ አሁን ይሄኛው እነዚህ ግለሰቦቹ ከክልሉ ቅማንትን ሲገል ከነበረው ቡድን ጋር ሆነው የሆነ የማፈን አይነት ስራ እየተሰራ ነው። ይሄ በቀጥታ ህዝብ ማፈን ነው፣ የህዝብ መብት ማፈን ነው። እና ምንድነው መከላከያ ሲገባ አላማ ኑሮት ነው የሚገባው። ኮማንድ ፖስት ተቋቁሞ ካልሆነ ማረጋጋት ከሆነ ከዚህ በፊት አይተናል። በውጊያው ጊዜም እንደዚህ በግጭት ጊዜም ገብተው ሁለቱን ጎን በሁለቱም በኩል ያረጋጋሉ እንጂ አንዱ ላይ እርምጃ መውሰድ ሌላኛው መተው ማገዝ እንደዛ አይነት ነገር ሲሰራ አልነበረም። መከላከያ ማለት እንደዛ ነው። ዛሬ ላይ ግን ያው አንተ በሰፊው እንዳስቀመጥከው አንዱን appreciate ታደርጋለህ፣ ሌላውን ደግሞ discourage እያደረገ የሚሄድ ከሆነ በጣም corrupted የሆነና በተለይ ደግሞ የሀገሪቱንም የመከላከያውን ስርዓት ሁሉ ሊያበላሽ የሚችል ስለሆነ ከወዲሁ እንደሚያደርጉ የመከላከያ ግለሰቦች ተጠንተው እርምጃ እንዲወሰድ ማድረግ ነው። እንደገና ይህ አሁን የመከላከያ ሰራዊቱ እዛ የገባበት አላማው በግልጽ ለቅማንት ህዝብ መነገር አለበት፣ በግልጽ ተቆጥሮ። አለበለዚያ ይሄ መመሪያ ከሌለው ከህግ ውጭ በሆነ መንገድ ስራ እየሰራ ስለሆነ ማረጋጋት ከሆነ ማረጋጋት ነው። Already ተረጋግቷል። Further ሌላ ግጭቶች፣ ችግሮች እንዳይፈጠሩ መጠበቅ ነው የሚሆነው። ከዛ ውጭ ግን አመራር እያጀብክ መሄድ፣ intimidate ማድረግ፣ ሰዎች ማስፈራራት፣ ይሄ በጣም አደገኛ የሆነ ሁኔታ ነው ያለው እና ወታደር ከታች ያለው ወታደር ይታወቃል። የታዘዘውን ከላይ ያለው ባለስልጣኑ ወይም አዛዡ የሚያዘውን ነው የሚሰራው። ሁላችንም ወታደር ቤት ስለነበር እናውቀዋለን። Highly hierarchical ነው። አድርግ ስትባል ታደርጋለህ። ተራ ወታደር ምንም ማድረግ አይችልም። ነገር ግን አመራሮቹ ላይ የመከላከያን ፖሊሲ መመሪያውን ህጉን ተከትለው ነው መፈጸም ያለበት እና በህዝብ ዘንድ መከላከያው እንዲጠላ የማድረግ ስራም የሚሰሩ ግለሰቦች ያሉ ነው የሚመስለኝና በዚህ በኩል እንግዲህ ያው የመከላከያ ሚኒስቴርም የሚመለከተው ተቋምም ይህን ጉዳይ አይቶ ማስተካከል ያለበት ይመስለኛል በአፋጣኝ ወደ ከፋ ነገር ከመሄዱ በፊት። ከመጨረሴ በፊት ከተለያዩ ቦታ ተፈናቅለው የመጡ የኛው ማለት የቅማንት ህዝብ አለ፣ በየቦታው የመጣ ወገኖቻችን አሉና በምን ሁኔታ ላይ ነው ያለው? እርዳታ እየደረሳቸው ነው? እየተደረገላቸው ነው? ከስራቸው ተፈናቅለው የመጡ አሉ። በተለያየ የድሮ ሰሜን ጎንደር ዞን የነበረው በተለይ በምዕራብ አርማጭሆ፣ በማሰሮ፣ ሳንጃ፣ ቀራቅር፣ ቋራ፣ ደንቢያ፣ ሌላውም ወረዳ ላይ እየተፈናቀሉ ቅማንት በመሆናቸው ሁሉ የመጡ አሉ። እነዛ ተመልሰዋል። እንደገና ደግሞ በቤታቸው ተቃጥሎ ተሰደው እንዳለ በየቦታው ያሉ ቅማንቶች እርዳታ እየደረሰላቸው ነው ወይ?
ጥሩ፣ ያው እናንተም ቅድም እንዳነሳው በጣም በሁሉም አካባቢ በሚባል ደረጃ በተለይ በዚህ በአርማጭሆ በኩልና በመተማ በኩል በጣም በርካታ የቅማንት ተወላጆች ተፈናቅለው መተማ የተለያዩ የመጠለያ ካምፕ በጊዜያዊ የህብረተሰብ ካምፕም በመከላከያ ካምፕም ውስጥ የሚገኙ አሉ። በጎንደር ከተማ ወለቃ አካባቢ፣ አርባባ አካባቢ እና ሸምበቂት አካባቢ እንዲሁ ጊዜያዊ የህብረተሰብ ካምፕ ተጥሎ እዛ አካባቢ በርካታ ተፈናቃይ ተቀምጧል። ትክል ድንጋይም በተመሳሳይ፣ ጭልጋም በተመሳሳይ። እና እንግዲህ እነዚህ ህዝቦች እኛ የምናምነው የህዝብ ለህዝብ ግንኙነቱ በአግባቡ ተሰርቶ ወደ ነበሩበት መደበኛ ቀያቸው ተመልሰው መደበኛ ስራቸውን ይቀጥላሉ ብለን ነው የምናስበው። እሱ እስካሁን አልተሰራም። ሌላው ከድጋፍ ጋር አያይዘ ያነሳው ለመንግስት ምንም አይነት ድጋፍ እስካሁን የተደረገበት አካባቢ የለም። እስከማውቀው ድረስ ለቅማንት ተፈናቃዮች መንግስት እንደ መንግስት ኃላፊነት ወስዶ በክልል ውስጥ አድርጎ ለሚመራው ህዝብ እንደ አይነት ችግር ውስጥ ሲገባ ዞሮ ያየበት አግባብ የለም። Even ደሞዝም የታገደበት በአግባቡ ያልተከፈለበት ሁኔታ ነው ያለው ከጥቅምት ወር ጀምሮ። ለወሊድ ረፍት ጠይቀው የወጡ ነፍሰ ጡር ሴቶች፣ የወለዱ ሴቶች ሳይቀር ነው ደሞዛቸው የታገደው እረፍት ላይ ያሉ ራሱ ማለት ነው። በጣም አሳፋሪ እንትን ነው እና በበጎ አድራጎት እንትኖች በግለሰብ ደረጃ ድጋፎች ሊኖሩ ይችላል። በቀይ መስቀል ማህበር በቂ ባይሆንም እንደዚህ አይነት ነገሮች ይሄ ለዕለት የሚሆኑ ነገሮች ለምሳሌ የወረታ መሰናዶ ትምህርት ቤት መምህራኖች የመምህራን ህብረት ወደ 60 ኩንታል በቆሎና በተመሳሳይ ልብስ አርባባ አካባቢ በህብረተሰብ ካምፕ ውስጥ ለሚገኙ ተፈናቃዮች አምጥተው ለግሰው እንደሄዱ መረጃ አለ። ሌሎች በበጎ አድራጎት ማለት ቅማንትና አማራ ሰውንም ቢሆን አልተጣለም። ይህንን ጥያቄ ለማፈን የሌሉ ኃይሎች ያደረጉት ግጭት እንጂ እኛ የምንለው ቅማንትና አማራ አልተጣላም። የክልሉ መንግስት የቅማንት ጥያቄ ከመመለስ ይልቅ ለማፈን ጨፍጭፏን ነውና አማራዎች ቢሆን በተለያየ አካባቢ ያሉ የአማራ ተወላጆች እዚህ ተፈናቅለው የመጣን የቅማንት ህዝብ ለመደገፍ እንቅስቃሴዎችን እያደረጉ ነው እና በጥቅሉ መንግስት እንደ መንግስት መፍትሄ ለመውሰድ ኃላፊነት ወስዶ እየሰራ አይደለም። የጤና፣ የምግብ፣ የአልባሳት አገልግሎት ተፈናቅሎ መጥቶ የተቀመጠ ህዝብ እያገኘ አይደለም። በጣም ከፍተኛ ችግር ውስጥ ነው ገብቶ ያለው። ይህን መንግስት እንደ መንግስት ኃላፊነት ወስዶ እገዛ እያደረገ አይደለም። አለው አንዳንድ ሪፖርቶች እንሰማለሁ። በአማራ መገናኛ ብዙኃን ከፍተኛ ድጋፍ ለተፈናቀሉ ህዝቦች እንደተደረገ፣ ግን ለየትኛው ህዝብ ስትል የቅማንት ህዝብ ከሆነ አሁን ባልኩ መንገድ ማን ድጋፍ ያደረገለት አካል የለም። ቅማንትና አማራ ተፈናቅለዋል ተብሎም የተለያዩ ዝግጅቶች የተዘጋጁ የገቢ ማሰባሰብ፣ የድጋፍ ማሰባሰብ፣ ገቢ ሳይሆን የድጋፍ ማሰባሰብ ፕሮግራሞች በውስጥም በውጭም እየተካሄዱ እንደሆነ እሰማለሁ። በተለይ ቲቪ ላይ አለ። በውጭ ሀገርም በሀገር ውስጥም የተለያዩ ከተሞች የድጋፍ ማሰባሰብ ለተፈናቀሉ ዜጎች በሚል የድጋፍ ማሰባሰብ ፕሮግራም እየተካሄደ እንደሆነ ያለው። እንግዲህ ያን የተሰባሰበ ድጋፍ በማን በኩል ድጋፍ ተደረገለት፣ የትኛው የህብረተሰብ ክፍል ድጋፍ አገኘ የሚለው በራሱ አጠያቂ ነው። ማን ተካሄዶ ድጋፍ ያደረገ ኃይል ስላላየ ማለት ነው። እና ቅድም እንደወታ የመሰናዶ ትምህርት ቤት በበጎ ፈቃድ የመጡ መምህራኖች እንዲሁም ትክል ድንጋይ ላይ አርቲስቶች እነ ፍቅር አዲስ ነቃ ጥበብ፣ እነ ማዲንጎ አፈወርቅና አበበ ብርሃኔ በአርቲስት ማህበር መጣው ትክል ድንጋይ አካባቢ ተፈናቅሎ ያለውን የቅማንት ተፈናቃይ ቀጣይ ድጋፍ ሊያደርጉ እንደሚችሉ፣ ድጋፍ እየተሰባሰበ እንደሆነ እና እንደሚደገፉ ቃል ገብተው ነው የሄዱት። ጎበኝተው አይተው ነው የሄዱት። ከዛ ውጪ ኃላፊነት ወስዶ መጥቶ ይህን ድጋፍ እናደርጋለን፣ የመልሶ ማቋቋም ስራም እንሰራለን ያለ የመንግስት አካልም ይሁን ቅድም ባልኩ ገቢ እያሰባሰበ ያለ ኮሚቴ ሊሆን ይችላል፣ ገቢ እያሰባሰበ ያለ ማንኛውም አካል ሊሆን ይችላል። መጥቶ የቅማንትን አካባቢ ተፈናቃይ ያናገረበት ለወደፊት በዚህ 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 አግባብ እንደግፋለን፣ የመልሶ ማቋቋም ስራ እንሰራለን ብሎ ፕሮግራም አሳውቆ arrange አድርጎ የሄደ አካልም የለምና በዛ መንገድ ነው ያለው።
በጣም ጥሩ ነው ይሄኛው እንትን የገለጽክልኝ። አንድ ነገር እዚህ ጋር ልበልና እንግዲህ በቴሌቪዥን በምንም እንደምናየው ትናንትና አዲስ አበባ ሸራተን ላይ የገቢ ማሰባሰቢያ ተደርጎ ነበረ እና እዚህ ጋር እንግዲህ የሚለው የአማራ ተፈናቃዮችን ለተፈናቀሉ አማራዎች የሚሆን ገንዘብ የማሰባሰቢያ ቴሌቶን ነው የሚለው። እዚህ ጋር implication ኑን ስታየው የተፈናቀለ ቅማንት የለም ወይ? እዛ ጋር አሁን የአማራ ተፈናቃዮች አሁን እንግዲህ ምናልባት የአማራ ተወላጆች ከሆኑ እንደዛ አይነት የማድረግ መብት አላቸው። ይህንን ቴሌቶኑን የሚያስኬደው እንትን organize ያደረገው አካል፣ ያደራጀው አካል። ነገር ግን ይህንን ቴሌቶን organize ያደረገው የክልሉ መንግስት ነው። የክልሉ መንግስት ደግሞ የቅማንትንም ሌላውንም የአገውንም ሌላውንም ሁሉንም ህዝብ ይመለከታል በክልሉ ውስጥ የሚኖረው። ስለዚህ ጉዳት የደረሰው የተፈናቀለው ቅማንትም አማራም ነው። ስለዚህ ለተፈናቀሉ ቅማንቶችና አማራዎች የሚል ነገር የለውም እዛ ውስጥ። ወይ ደግሞ በክልሉ ውስጥ ለተፈናቀሉ ሰዎች የሚልም አይደለም ቴሌቶኑ። ተለይቶ ለተፈናቀሉ አማራዎች የገቢ ማሰባሰቢያ ቴሌቶን ነው የሚለው። ይሄ በራሱ political ያለው implication ሌላ ነው። For that matter አፈናቃይ ነው ቅማንት ማለት ነው ብለህ ልተረጉመው ትችላለህ። ሌላው ሰው ይሄን ይወስዳል። የህወሓት ተላላኪ ሲሉ ስለኖሩ በቃ ቅማንቱን ያፈናቀለ የሚል እይታ አስተሳሰብ በሌላው ህዝብ ላይ ለመጫን የተደረገ ነው ብዬ አስባለሁ። እና እነዚህ ነገሮች ራሱ የሚያሳዩት አሁንም ቢሆን በቅማንት ህዝብ ላይ በተለይ አመራሮቹ ጥሩ የሆነ ነገር እንደሌላቸው፣ መልካም የሆነ እይታ እንደሌላቸው፣ ያው የሚያደርጉትን ያፈና እንትን ለመቀጠል ያሰቡ ነው ይመስለኝ። ዞሮ ዞሮ ዓለም አቀፍም ይሁን ሀገር አቀፍ ለሆኑ የሰብአዊ መብት ድርጅቶችም ያው ትግሉ መቀጠል አለበት። በደንብ ጉዳዩን ማሳወቅ ነው። እንዲሁ በሚዲያ በምንችለው ሁሉ እያወጣን ማሳወቅ ነው። እንግዲህ በመጨረሻ ምናልባት የምታስተላልፈው መልእክት ካለ ምስት እኔ ጨርሻለሁ።
አይ መሰረታዊ ነገር ነው። በመጨረሻ አንተ ያነሳኸው እሱን ሁሉም የኢትዮጵያ ሕዝብ መገንዘብ መቻል አለበት። የተፈናቀለን ሕዝብ ልንደግፍ ከሆነ የተፈናቀለን ሕዝብ ለመደገፍ ብሔር አይወስነውም።
እውነት ነው።
ሰው መሆን ብቻ በቂ ነው። ሰውን ለመደገፍ፣ ሰውን ለማገዝ፣ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ የአማራ ብሔራዊ ክልላዊ መንግስት እንደ መንግስት የሚያዘጋጃቸው ለምሳሌ የአልማ ቴሌቶን፣ ሌሎች የድጋፍ ማሰባሰቢያ ቴሌቶኖች ሲዘጋጁ በአማራ ብሔራዊ ክልላዊ መንግስት ውስጥ የሚገኙ ማንም ይሁን የተፈናቀለ ህዝብ ከሌላም ቦታ ቢሆን ተፈናቅሎ መጥቶ አማራ ክልል ላይ ከተጨመረ እነዛን ታሳቢ ያደረገ የድጋፍ ማሰባሰቢያ ነው። በግልጽ የተፈናቀሉ እነማን ናቸው፣ የግጭት እንትኑ ምን ነበረ፣ አሁን በምን ደረጃ ላይ ነው ያለ የሚለውን ገልጸህ ነው። ከዛ በመነሳት ነው ገቢ ልታሰባስብ የምትችለው። ግለሰቡን ዝም ብለህ እንደደረስክ ብር አትለውም። የተፈናቀለው በዚህ በዚህ ምክንያት ነው፣ ያፈናቀለው እከሌ ነው የሚል ገልጸህ ነው ግለሰቡ ፈቃደኛ ሆኖ ከዛ በኋላ እንዲደግፍ የማነሳሳት እና ይሄን ባጉል እንትን ለማነሳሳት የሚጠቀሙበት እንትን ሊሆን ይችላል። አሁን የአማራ ህዝብ በተለያየ መንገድ ቀስቅሰህ በሌላው ላይ እንዲዘምት የማድረግ ፍላጎት ያላቸው ኃይሎች በዛ መንገድ ሊቀሰቅሱ ይችላሉ እና ይሄ ደግሞ አደገኛ ነው። ለወደፊት ሁለቱም ህዝቦች አብረው እንዳይኖሩ፣ እንዳይቀጥሉ፣ ትስስራቸውን ወደ ነበረ ወደ ቀደመ እንትናቸው እንዳይመልሱ የሚያደርግ ነውና ለማንኛውም እንግዲህ በድጋፍ በኩል ቅድም አንተ ያነሳኸው ሀሳብ ተወስዶ በዚህ ውስጥ አክቲቪስት ነው እየሰሩ ያሉ ሰዎች ይህ መልእክት ወስደው ቢሰሩ ጥሩ ነው ለማለት ነው። በመጨረሻ እንግዲህ ያው እድሉን ስለሰጠኝ አመሰግናለሁ። የማስተላለፍ መልእክት ለማስተላለፍ ያክል አንደኛ በተለይም በቅማንት አካባቢ የቅማንት ህዝብ፣ መላው የቅማንት ህዝብ ከመከላከያ ሰራዊት ጋር ምንም አይነት ቅራኔ የሚያስገባን ነገር የለም። ምክንያቱም መከላከያና የቅማንትን ህዝብ ለማጋጨት አልመው እየሰሩ ያሉ ግለሰቦች፣ ኃይሎች፣ የመንግስት ሹማምንቶች ስላሉ ይህንን ህዝቡ ተረድቶ ከመከላከያ ጋር ኩርፊያ ወይም ሌላ ሰጣ ገባ የሚያስገባ ነገር የለም። ምክንያቱም እነዚህ ግለሰቦች ህዝብ እንደማይፈልጋቸው እያወቁ አጅባችሁን ሂዱ የሚሉት ህዝቡ በእነዚህ ግለሰቦች ላይ ለምን መጣችሁ ብሎ ቢተኩስ ወይ ድንጋይ ቢወረውር መከላከያ አርሶ አደርን እንዲመታ እና የቅማንት ህዝብና መከላከያ እንዲጣላ፣ መከላከያውን በቅማንት አካባቢ እንዲጣላ፣ አርሶ አደሩን መስዋዕትነት እንዲከፍል የሚፈልጉ ኃይሎች ናቸው እንዲያደርጉ ያሉት እና ህዝቡ ይህን በውል ተረድቶ ከመከላከያ ሰራዊት ጋር ምንም አይነት ቅራኔ እንደሌለን መያዝ መቻል አለበት። ምክንያቱም መከላከያ ቅድም እንዳልኩት ትልቅ ተቋም ነው። የሀገራችን የበላይ ተቋም ነው። የህገ መንግስቱ የበላይ ጠባቂ ነው። የዜጎች ጠባቂ ነው። እዚህ ተቋም ጋር ተቋም እንደ ተቋም ህዝቡ እንደወደደው እንዳፈቀረው ነው መቀጠል ያለበት። ነገር ግን መከላከያ ሰራዊት ውስጥ ሆነው በግለሰብ ደረጃ ችግር እየፈጠሩ ያሉ የመከላከያ ሰራዊት ኃላፊዎችም ይሁኑ አባላት ህዝቡ ተከታትሎ እከሌ የሚባል መከላከያ እዚህ ቦታ ይህን ችግር ፈጥሯል በሚል ሪፖርት ማድረግ ይቻላል እና ግለሰቦችን ለይቶ ትልቁን ተቋም ለግል ፍላጎታቸው ለመጠቀም የሚጥሩ የመከላከያ ሰራዊት አባላትን ለይቶ ሪፖርት በማድረግ የእነሱ ስህተት እንዲታረም መታገል ነው እንጂ መከላከያን እንደ መከላከያ ተቋምን እንደ ተቋም የሚያጥላላ አካሄድ እንዳይኖር አጥብቄ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
ለሰጠኝ ቃለ መጠይቅ እጅግ በጣም ነው የማመሰግነው። ያው እንግዲህ መታገል ነው፣ ሌላ ምርጫ የለም። ሰላማዊ በሆነ መንገድ ህግ በሚፈቅደው መንገድ መታገል ነው። በርቱ። ህዝቡም አሁን ያስተላለፍከው መልእክት እንዲደርስ በተቻለ መጠን እንግዲህ ባለን የቅማንት መገናኛ ብዙኃን ቲዩብ ይቀርባል። ሌሎችም ሰዎች share እያደረጉ ሁሉም ሰው እንዲያውቀው የማድረግ ጉዳይ ነው የሚሆነው። ይሄን ሌሎች ማህበራዊ ሚዲያዎችም ይህንን መልእክት ቢያስተላልፉት ጥሩ ነው። በጣም ጠቃሚና ትክክለኛ ለቅማንት ህዝብ የሚጠቅም ከአንድ የህዝብ መሪ የሚጠበቅ መልእክት ነው ያስተላለፍከው። እጅግ በጣም ነው የማመሰግነው። በሌላ ጊዜ እንግዲህ መልሼ እስካገኘ ሰላም ቆይልኝ።
አመሰግናለሁ። ሰላም። እሺ።
እሺ።